العالمين، وأصلي وأسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. أيها الإخوة والأخوات، እንደምን አመሻችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ።
ያለንበት ጊዜ እኽዋ የፊትና ጊዜ ነው የደረስነው። የፊትና ጊዜ እስላም እርስ በርሱ ይፋጃል። በጦርነት ነው፣ በስድብ ነው፣ በመኮራረፍ ነው፣ በሕስድና ነው፣ በምንድን ነው? በቃ እስላም እርስ በርሱ በቃ ሲፋጅ ብቻ ነው የምናየው። ነቢያችን ምን አሉ? ኢዛ ካነት الفتنة بين المسلمين فاتخذ سيفا من خشب። وهو والله ደስ ይላል። إذا كانت الفتنة بين المسلمين فاتخذ سيفا من خشب። በላኡና ችግሩና ጠቡ መኮራረፉ መገዳደሉ በእስላም መካከል ከሆነ የምትሸከመውና የምትይዘው ሴፍ የእንጨት ሴፍ ይሁን አሉት። ለምንድን ነው? ሰው እንዳትገድል፣ እስላም ወንድምህ እንዳትገድል የምትይዘው ሴፍ ዝም ብሎ እንጨት ይሁን አሉት። እስቲ ልግለጸው። حديث آخر يا أخواننا، هناك معركة اسمها معركة الجمل። معركة الجمل የሚባለው አንድ ትልቅ معركة ኢንሻአላህ አንድ ቀን معركة الجمل እና معركة الصفين أو ሰፈይን أو ስፊን የሚሉት ሁለቱም በአንድ 2 ሰዓት ለመግለጽ እሞክራለሁ። አንድ ቀን በዚህ በበድር ወይም በዳሩ ቢላል በአንዱ room ይህን ለመግለጽ እሞክራለሁ። እና ምንድነው معركة ሰይዳ ዓኢሻ፣ እናታችን ዓኢሻና በዓሊ መሃል ስንት ሞቱ ታውቃለህ? በአንድ ቀን ተኩል 10,000 ሰዎች ሞቱ። 10,000 ሰሓቢና ታቢዒ በጦርነቱ በአንድ ቀን ተኩል ብቻ 10,000 ሰሓቢና ታቢዒ በስትና ዓኢሻና በዓሊ የተደረገው ጦርነት ደግሞ የተደረገው ጦርነት ዓኢሻ ዓሊን ጠልታ አይደለም፣ ዓሊ ዓኢሻን ጠልቶ አይደለም። በመካከል ሙናፊቆቹና ኸዋሪጅ ምናምን ገብተው ፊትና የለኮሱት እነሱ ነበሩና የመተው ህዝብ ግን ሰላም የሆነና በጣም ትላልቅ ሰሐባ ነው የሞቱ እዛ። በልንገራችሁ በጀና የተበሸሩ ከነዚህ 10 በጀና የተበሸሩ የሞቱበት ማዕረካ ነው። አላህ ይህን ፊትና እንደሚመጣ ያውቃል። እዚህ ላይ ይህን አይነት ፊትና ሲመጣ ማለታቸው ነቢያችን ሰለላሁ ዐለይሂ ወሰለም በሁለት እስላም መካከል ጠብ ሲመጣ አንተ ሴፍ አትሸከም፣ ዝም ብለህ እንጨት ተሸከም ይላሉ። ምክንያቱም ወንድምህ እስላም እንዳትገድል ወይም ደግሞ ከዛ ራቅ ማለታቸው ነው። ከዛ ፊትና ራቅ። እሺ፣ ከዛ ቀጥሎ ማዕረከተል ጀመል የሚባለው ነገር ከተጨረሰ በኋላ ከትንሽ ቀናት ወራት በኋላ ደግሞ ማዕረከተ ስፊን የሚባለው መጣ። በሰይድና ዓሊና በሙዓዊያ መካከል 3 ቀን ጦርነት ስንት ሞቱ ታውቃላችሁ? አነሰ አነሰ ቢባል 70,000 ሰሓቢ ወታቢዒ ሙተዋል። በከፍተኛው ሲያወሩት ደግሞ እስከ 90,000 ደርሰዋል። የሞቱ 70,000፣ የቆሰሉ 20,000፣ ጠቅላላ 90,000 ሰሓቢና ታቢዒ በ3 ቀን ብቻ የተፈጁ እርስ በርስ ሁሉም እስላም። እነዚህ 90,000 ታውቃላችሁ ከነቢያችን ጎን ለጎን ሆነው በገዝወት ኡሑድ፣ በገዝወት በድር፣ በገዝወት አልኸይበር፣ በገዝወት አልአሕዛብ በሁሉ መዓርክ የነበሩ በመካከላቸው ፊትና ተፈጠረና ጠብ ተፈጠረና በእጃቸው ሴፍ ስላለ ተገዳደሉ። 90,000 ሞተ። በዚህ ጊዜ ምን ያሉ ነቢያችን ይህን አይነት ፊትና ሲመጣ ዝም ብለህ በትር ተሰክመህ ሂድ፣ ቢያንስ ቢያንስ ሊመታህ የመጣ በበትር ትመታዋለህ፣ ግን አትገድለውም ማለታቸው ነው። አሁን የሚከሰተው በእኛ ያለው የዚህ መሳይ ይመስለኛል። እሺ፣ هناك في هذه المعركة الطاحنة በዚህ ማዕረካ በጀመልና በእንትኑ በስፊን የሚባለው በእነዚህ ሁለት ጦርነቶች ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ትዝ ስላላቸው ከነዚህ ጦርነት ገለል ብሎ ያልተካፈሉ ነበሩ።
ከነዚህ አንዱ ሰይድና ሰዓድ ብን አቢ ወቃስ የሚባለው ከነዚህ 10 በጀና የተበሸሩ ትላልቅ ሰሓባዎች አንዱ ነው። ምን አደረገ? ሰይድና ዓሊና ሰይድና ሙዓዊያ ሁለቱም ከ100,000 ከ150,000 በላይ ወታደሮች ይዘው ጦርነት ከመጀመራቸው በፊት ሰይድና ሰዓድ ብን አቢ ወቃስ ራሳቸውን ሳብ አድርገው ከጦርነት ወጡ ማለት ነው። አንዱ መጣና ጠየቃቸው፣ ያ ሰዓድ አንተ ትፈራለህ አሉት። አልፈራም አለ። كيف ይፈራል? ሰዓድ ይፈራል? ቃድስያ የሚባለው ትልቁ ጦር 40,000 ወታደሮች ይዘው ሰይድና ሰዓድ 180,000 ጠላት መጥቶ ሮማውያን ድምጥማጣቸው ያወጣ ትልቅ የጦር መሪ አይደለም ሰይድና ሰዓድ? አልፈሩም። ግን ሰውየው ምን አላቸው? ፈርተሃል አለው። ላ طيب ለምን በጦርነት አትገባም አሉት። ታውቃለህ ምን አሉ? በወርቅ ቀለም የሚጻፍ ነገር ነው ያሉት ሰይድና ሰዓድ። ምን አሉ ሰይድና ሰዓድ? أعطني سيفا አሉት። يقول أعطني سيفا له عينان፣ ሁለት አይን ያለው ሰይፍ ስጠኝ። يقول لي ምን ይለኛል ሰይፉ? هذا مسلم لا تقتله وهذا كافر اقتله የሚል ሰይፍ ስጠኝና ለይቶ ይህን ግደል ይህን አትግደል የሚለኝ ሰይፍ ስጠኝ አለው። እያየሁ እየሰማሁ ግን ወንድሞቼ እስላም አልገድልም ብሎ ገለል ብሎ ከጦርነቱ ወጥቶ ወደ መዲና ተመለሱ። ጦርነቱ በኩፋና በእንትኑ በሻም በሱሪያና በእንትኑ መካከል ነበር። ወጡና ሄዱ። አባባላቸው ታውቃለህ? አንድ ሰይፍ ስጠኝ፣ ይህ ሰይፍ ሁለት አይን ያለው እና ለመግደል ብዬ ሳነሳው ያ ሰዓድ ይህ ሙስሊም ነው አትግደለው፣ ይህ ካፍር ነው አትግደለው የሚል ስጠኝ አለው። ይህ ደግሞ አይገኝም እና ወንድሞች እስላም ግደል ነው የምትለኝ አልገድልም ብለው ሄዱ ማለት ነው። طيب يا اخوانا አንድ ነገር ልንገራችሁ። نحن ሙስሊሙን ሁለት ቡድን ከተጣሉ የምትል አንዲት አያ በቁርአን አታገኝም። አንድ ሐዲስ በሐዲስ አታገኝም። አስታርቁ የሚል ግን ብዙ ሐዲስና ብዙ ቁርአን ታገኛለህ። اسمعوا معي يقول سبحانه وتعالى في سورة الحجرات وإن طائفتان من المؤمنين اقتتلوا፣ ሁለት ቡድን ወንድሞች የሆኑ እስላሞች ሙእሚኖች ሁለት ቡድን ወይም ሁለት ቀቢላ ወይም ሁለት ህዝብ ከተጣሉ ይላል فأصلحوا፣ مش ጦርነት ክፈቱ ከነሱ አይደለም፣ فأصلحوا بينهما። طيب ለማስታረቅ ጀምረናል። فإن بغت إحداهما على الأخرى፣ አንዷ እምቢ ብላ አሻፈረኝ ብላ አልታረቅም እገድላለሁ እንጂ ብላ ዙልሟና ዛልም ሆንዋን ያቺ ቡድን ዛልም ሆንዋን ከታወቀ ምን ይላል አላህ Subhanahu Wa Ta'ala? فقاتلوا التي تبغي፣ ያቺ በደለኛ የሆነው ቡድን ማስጠንቀቂያ ስጧቸው፣ ተው ብላቸው፣ በቁርአን በምን አስረዷቸው፣ እምቢ እኛ ሰውን መግደል ነው የምንፈልገው ካሉ فقاتلوا التي تبغي حتى تفيء إلى أمر الله፣ ወደ አላህ ትእዛዝ እስከምትመለስ መለሱ። እንደገና ምን ታደርጋለህ? فأصلحوا بينهما بالعدل وأقسطوا إن الله يحب المقسطين። አሁን የፈሰሰው ደም የሞተ ሰው خلاص ሙተዋል፣ እሺ እንመልሳለን ብለው ከተመለሱ ያርጋችሁ ማስታረቅ ጀምሩ። ግን ተጠንቀቁ። አሁን እንትን እንዳይዛችሁ ወደ አንድ እንዳታዘነብሉ። እነዚህ ወገኖቼ ነው፣ እነዚህ ደግሞ አጎቶቼ ነው፣ እና እዚህ ደግሞ የአክስቴ ልጆች ናቸው፣ ቀበሌ ነው ምናምን ብላችሁ እንዳትዘነብሉ። طيب ወአቅሲጡ፣ አቅሲጡ ማለት በትክክል ቀጥሎ ምን ይላል? ኢነማ አልሙእሚኑነ ኢኽወቱን ፈአስሊሑ በይነ አኸወይኩም ወተቁላህ ለዓለኩም ቱርሐሙን። ባካችሁ ወንድም ማለት እኮ ሙእሚን ለሙእሚን ነው ወንድም። ስለዚህ አስታርቁ እንጂ አታጣሉ ብለዋል። እሺ የመጨረሻ ነገር አንድ የተገኘ ታሪክ በሙሉ ተፍሲር ቁርአን የምናገኘው እሱን በማንበብ ይህን የኔ ፕሮግራም ይጨርሳል ማለት ነው። ምን ይላል መሰላችሁ? أرسل المصطفى፣ من المصطفى? ነቢዩና ሙሐመድ صلى الله عليه وسلم። ነቢያችን صلى الله عليه وسلم አንዲት ሰሪያ፣ ሰሪያ ማለት ከቲባ፣ ሰሪያ፣ ብሪጌድ፣ ወታደር የጦር እንትን ክፍልፋይ የመከፋፈል እንትን ነው አይደለም። ሰሪያ ማለት ትንሽ የ200 ነው የ300 የጦር በጦር የነበራችሁ ታውቃላችሁ እነዚህ። እና አንድ ሰሪያ አንድ ቡድን ማለት ነው። የጦርነት ቡድን ላኩ ነቢያችን ሰለላሁ ዐለይሂ ወሰለም ወደ አንድ ቦታ፣ የከፈሩ ሰዎች ነበሩና ወደዛ ላኩ። እነዚህ ሰዎች አህል ፈደክ ይባላሉ። ፈደክ የሚባል ቀቢላ ነው። ወደሱ ላኩ ማለት ነው። وفيها أسامة بن زيد፣ ሰይድና ኡሳማ ብን ዘይድ በዛ ወታደሮች መካከል ነበር። وعندما سمعوا بقدوم السرية هربوا። እነዛ ሰዎች ካፊሮቹ እና የሰሓባዎችን ድምፅ ሲሰሙ ሸሽተው ወደ ተራራ ሄዱ ማለት ነው። يقول هو هربوا إلا رجل፣ አንድ ሰው ግን ከነዛ ካፊሮች አንድ ሰው ፍየሎቹን ይዞ ጠጋ ብሎ መጣ። ለምንድን ነው የመጣ መሰላችሁ? يقول ساق غنمه في كهف بجبل مجاور፣ በዛ በተራራው አንድ ዋሻ ነበርና ፍየሎቹ ይዞ እዛ ገባ ማለት ነው። ተደበቀ እዛ። وصعد هو الجبل عندما رأى الخيل። ከዛ ሰሓባዎቹ በፈረስ እያጋለቡ እያጋለቡ ሲመጡ ፍየሎቹ በአንድ ዋሻ አስገብቶ እሱ ወደ ተራራ ሄዶ ከወንድሞቹ ጋር እዛ ተደባለቀ ማለት ነው። طيب يقول بجبل مجاور وصعد هو الجبل عندما رأى الخيل عن بعد فلما تلاحقت الخيل واقتربت፣ يعني የሰሓባዎቹ ፈረሶች እያጋለቡ ሲመጡ سمعهم يكبرون الله أكبر الله أكبر እያሉ ሰሓቦቹ ሲመጡ ይህ ሰውየው ሰማቸውና فعرف أنهم من أصحاب رسول الله صلى الله عليه وسلم፣ እነዚህ የመሐመድ ተከታዮች ነው ብሎ ፍየሎቹን ወጥቶ ይዞ ወጣ ወደ መንገድ። وهو يقول ከዛ በኋላ ከወታደሮቹ ጋር ተቀላቀለና ኡሳማ ብን ዘይድ መጣ። فقال الرجل لا إله إلا الله محمد رسول الله السلام عليكم አለ። ልጁ እኮ ባለፍየሎቹ ነው ከሙሽሪኮቹ ጋር የነበረው። السلام عليكم لا إله إلا الله محمد رسول الله አለ። ኡሳማ አንዳንድ ዑለማዎቹ ጦርነት ተከፍቶ በጦርነት ነው ይላሉ። በጦርነቱ ልጁ በጦርነት ውስጥ እያለ ወደ ኡሳማ ሲቀርብ أشهد أن لا إله إلا الله وأن محمد رسول الله አለና ኡሳማ ቀጥታ አንገቱን ቆረጠው ማለት ነው። هذه رواية ورواية أخرى لا እንደዚህ አይደለም። ልጁ ፍየሎቹ ይዞ ጸጥታ በሰላም ከተራራ ወረደና ኡሳማ መጣና لا إله إلا الله محمد رسول الله እያለ ሰውየው ቀጥታ ገደለው አይደለም። طيب وأخذ غنمه ፍየሎቹን እንደ ምርኮኛ አድርጎ ፍየሎቹን ይዞ ወደ ነቢያችን ሄደ ማለት ነው። ثم رجعوا إلى رسول الله صلى الله عليه وسلم فوجدوه قد علم بما حدث። ገና ሰሓባዎች ወደ ነቢያችን ከመግባታቸው በፊት ነቢያችን ወሬውን ሰምተው አለቀሱ። በቃ በጣም አዘኑ። እንዴት ላኢላሃ ኢላላህ የሚል ሰው ይገድላል ኡሳማ ብለው አዝነው እያሉ ወሐዚነ ሐዘነን ሸዲደን ይላሉ እብን ከቲር፣ አልቁርጡቢ፣ አልጠንጣዊ كثير من المفسرين يقول حزن حزنا شديدا وقال لهم مستنكرا أقتلتموه لتستولوا على ما معه። ፍየሎቹን ለመውሰድ ነው የኡሳማ ብን ዘይድ ፍየሎቹን ለመውሰድ የዱንያ ትርፍራፍ ለመውሰድ ነው ላኢላሃ ኢለላህ የሚል ሰው የገደልከው አሉት። ወቀረአ ዐለይሂ ሃዚህ ልአያ ይህን እያሉ ነቢ አላህ ደግሞ ቁርአን አወረደ። ቁርአን ከሰማይ ወረደ። ምን ይላል? ያ አዩሃ አለዚነ አመኑ ኢዛ ደረብቱም ፊ ሰቢልላህ ለማንን እንደምትገድሉ ማንን እንደምትተው እወቁ። ዝም ብለህ በቃ አንድ ካፍር አግኝተን ብለህ ልክ ለእንስሳት ትግደል። فتبينوا ولا تقولوا لمن ألقى إليكم السلام ሰላም እያላችሁ لا إله إلا الله እያለ ألقى إليكم السلام لست مؤمنا الدنيا فعند الله مغانم كثيرة كذلك كنتم من قبل فمن الله عليكم فتبينوا إن الله كان بما تعملون خبيرا። ይህን አያ ከሰማይ ወረደና ለኡሳማ ብን ዘይድ ቀሩለት ነቢያችን። እንዴት አንተ ለፍየል ስትል ላኢላሃ ኢለላህ የሚል ሰው ትገድላለህ? እናንተ ቁርአን ያህል እስከሚወርድ ድረስ ይህን አንጀል ወንጀል ታደርጋለህ? አዘኑ ነቢያችን። ለምን አንድ ሰው ላኢላሃ ኢለላህ የሚል ትገድላላችሁ አለ። ቃለ ኡሳማ እስተግፊር ሊ ያ ረሱላላህ፣ ወላሂ ተሳስቻለሁ። ነቢያችን ቀጥታ فقال النبي صلى الله عليه وسلم حزينا قتلت رجلا يقول لا إله إلا الله كيف بك إذا خاصمك الله إذا خاصمك إلى الله يوم القيامة بلا إله إلا الله يا أسامة لا إله إلا الله የሚል ሰው ገደልክ፣ እንዴት ነው የምታረገው? ነገ አላህ ዘንድ ሁለታችሁም ቁማችሁ ያ ረቢ ኡሳማ ሃዛ ላኢላሃ ኢለላህ እያልኩ አሰላሙ አለይኩም ወረሕመቱላህ እያልኩ የገደለኝ ፍርዴን ስጠኝ ይላል። ምን ታደርጋለህ ኡሳማ በዛ ቀን? አሁን ኡሳማ ተርበከበከ፣ ተንቀጠቀጠ፣ ምን እንደሚያደርግ ጠፋው። ነዓም ፈቃለ ያ ረሱላላህ ኢነማ ተዓወዘ ሚን አልቀትል፣ እሱ እኮ ትክክለኛ እስላም እኮ አይደለም። የኔን ሴፍ ሲያይ ከሴፉ ለመዳን ብሎ ነው لا إله إلا الله ያለው እንጂ ካፍር እኮ ነው አላቸው። فقال النبي صلى الله عليه وسلم حزينا هلا شققت قلبه هلا شققت قلبه هلا شققت قلبه፣ ልቡን ከፍተህ አይተሃል? ልቡን ከፍተህ በልቡ ኩፍር አገኘህ? قلت نعم شققت قلبه يقول هلا شققت قلبه حتى تعلم أقالها خوفا أم ظلما يرددها النبي صلى الله عليه وسلم مرات ومرات أقتلت رجلا يقول لا إله إلا الله حتى قال أسامة وددت أني لم أكن أسلمت إلا هذا اليوم። والله እንዴት ተመኘሁ እስካሁን ድረስ ካፍር ብኖር ሙሽሪክ ብኖርና ዛሬ አስልሜ ብሆን ጥሩ ነበር፣ ዘንቤ ሁሉ ይቀፈር ነበር። ከዛ በኋላ ጎንበስ ብሎ ምን አደረገ? يا رسول الله استغفر لي ربي፣ يا رسول الله استغفر لي ربي። ثم استغفر له صلى الله عليه وسلم وأمره بعتق رقبة። إذن አንድ ባሪያ ካለህ ነፃ አውጣ። لعل الله سبحانه وتعالى ነገ ተካሳችሁ ስትቀርቡ አላህ ለሱ ትልቅ ምንዳ ሰጥቶ ላንተም አፉ ሊልህ ይችላል። نعم إذن ይህ ነገር ተባለ። አንድ ቀን ደግሞ ልክ እንደዚህ ሰይድና ኻሊድ ብን ልወሊድ سيف الله وسيف رسوله كان الرجل يبارز بسيفه وعندما تمكن منه خالد የውላችሁ ኻሊድ ሴፍ ይዞ ያ ሙሽሪክ ሴፍ ይዞ ቸቦላ ምንድነው የምትሉት? ሙባረዛ ሁለት ወታደሮች ወጥተው እየተሰማሁ ነኝ ወንድሞች ወይስ ወጥቻለሁ? يا ساتر ከወጣሁ مشكلة ነው والله አለሁ አልሐምዱሊላህ። ሙባረዛ በአማርኛ ምን ማለት ነው? ሙባረዛ ቾበላ ማለት ነው። ያኒ ለምሳሌ ሁለት ጀግኖች ይወጡና እያንዳንዱ ሴፍ ይዞ ሁለቱም ይጣላሉ። ከዛ አንዱ ከገደለ የገደለው ሰው ወታደሮቹ الله أكبر ይሉና በቃ እንትን ይላሉ። ፉክክር አለ። ፉክክር በሴፍ ነው እየተጋደልክ ሙባረዛ ይባላል። አልሙሂም ኻሊድ ብን ወሊድ ሴፍ ይዘው ሲገዳደሉ በመካከሉ ያ ሙሽሪክ ምን አለ? لا إله إلا الله محمد رسول الله አለ። ኻሊድ ምን አደረገ? በአንጀቱ ላይ ሴፍ አስገብቶ ራሱን ቆረጠው ማለት ነው። فلما سمع النبي صلى الله عليه وسلم غضب غضبا شديدا يا خالد كيف بك بلا إله إلا الله። ሩሕና ልትሰድበውም ክልክል ነው። ልታቋሽሸው፣ ልታሳንሰው፣ ልትመታው፣ በሱ ልታፌዝ በሙሉ ይህ ይቅርና አንድ የተከሰተ ነገር በነቢያችን ጊዜ ሁለት ጓደኛሞች ነበሩ አልኩ። እነዚህ በጣም የሚወደዱ ጓደኛሞች ናቸውና ከነቢያችን ሰለላሁ ዐለይሂ ወሰለም በመስጊዳቸው ሰግደው ሲወጡ አለ አይደለም፣ አንዳንድ ጊዜ ከጓደኛ የምታደርገው ቀልድ አለ፣ ትቀልዳለህ፣ ትስቃለህ። እንደዚህ እነዚህ ሁለት ጓደኛሞች ሲወጡ አንዱ የጓደኛውን ጫማ ደበቀው ማለት ነው። በዛ በቃ አንድ ደበቀና ጓደኛው ሲወጣ ጫማዬ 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 አለ። እባካችሁ ፈልግልኝ ጫማዬ። እዛ ጓደኛው ደግሞ እዛ ሆኖ ይስቃል። እዛ ኧረ እባካችሁ ጫማዬ ጠፋብኝ ምንድነው ምናምን ብሎ አንድ ደቂቃም አይሆንም እንደዚህ ሲል ጓደኛው አመጣና ጫማው ይህ ነው ጫማህ ብሎ ሳቆና እኔ ላጫውትህ እኮ ነው እንደዚህ ብሎ ተሳስቀው እንደዚህ ሄዱ ማለት ነው። ይህ ኸበር ወደ ነቢያችን ሰለላሁ ዐለይሂ ወሰለም ደረሰ። ነቢያችን ምን አሉ? በቀላሉ አልወሰዱትም። فقال النبي صلى الله عليه وسلم كيف بك بترويع مسلم፣ ይህችን አንድ ደቂቃ የልቡ ትርታ የነካኸው ጓደኛ ጫማዬ ጫማዬ ብሎ ትንሽ ድንገጥ ሲል ያቺ ደቂቃ እኮ አላህ ዘንድ እኮ ትጠየቅበታለህ አሉት። ቃል ያ ረሱላላህ እኛ እንጫወት ነበር። አዎ ትጫወት ነበር፣ ላኪን ያቺ ደቂቃ አንተ ልትጫወት ብለህ ነው ያደረግከው። እሱ ግን ልቡ ጫማዬ ተሰርቆ ብሎ በጣም ደነገጠ፣ በጣም ተጎዳ። ያችን ደቂቃ እኮ አላህ ዘንድ ትታሰብበታለህ አሉ። لأنه كيف بك بترويع مسلم፣ አንድ ሙስሊም ወንድምህ ማስፈራራት አይበቃም አሉት ነቢያችን ሰለላሁ ዐለይሂ ወሰለም። እና በዚህ ሚዛን ነው የምናውቀው። إذن ሁላችን يا إخوة نحترم أنفسنا ونحترم أخواتنا وأخواننا في الإيمان وفي الإسلام። ስለዚህ እውነቴ ነው። አንድ አያ አለች ሁላችን የምናውቃት በሱረት ኒሳ፣ አላህ ስብሓነ ወተዓላ በዛ አያ ይህን አይነት ነገር ሲል ዑለማዎቹና ሙፈሲሮቹ ጀሚዕ ቁርአን እኮ ነው፣ ከቁርአኑ በሙሉ ተፍሲሯ ያቃታቸውና የከበዳቸው ይህችን አያ ነች። መን ቀተለ ሙእሚናን ሙተዓሚደን ፈጀዛኡሁ ብሎ አላህ ስብሓነ ወተዓላ ስድስት ቅጣት ያመጣል። አንድ ሙእሚን ወንድሙን ሙእሚን አለምንም ምክንያት እያወቀ አንድ ሙእሚንን የገደለ ቅጣቱ አላህ ያለው ቅጣት ነው ያወረደበት። غضب الله عليه وله عذاب شديد وهو مخلد في النار وهو كذا፣ يعني አላህ ስብሓነ ወተዓላ ያለው ቁጣ ነው ያወጣው። እና ዑለማዎቹ ምን አሉ? ካፊርና ሙሽሪክ ብቻ ነው እኮ ጀሀነም ገብቶ የማይወጣ፣ እንዴት ለዚህ ወንድሙ እስላም የገድ ብለው በጣም በቃ ተጨናነቁ ዑለማዎቹ። ምንድነው ከባድ ነው። ወንድምህ ሙእሚን በመጥፎ አታንሳውም፣ አትገድለውም፣ አትዘልመውም ለማለት ነው የፈለኩት። ስለዚህ ኢንሻአላህ የዛሬ ደርሳችን በዚህ ተጠናቅቆ ነው። እንግዲህ እኔ በመጨረሻ ልንገራችሁ ያ እኽዋ፣ የእናንተ ስሜት አላቅም፣ የኔ ግን ወላሂ ወላሂ በነገራችን አለሁ ወይስ ወጣሁ? አለሁ ወይስ የለሁም? እሺ፣ እኔ በበኩሌ መዓ ነቢይ የሚለው ደርሳችን በጣም ነው የምወደው። ወላሂ አቁል ለኩም ልክ እንደ ተፍሲርና እንደ ፊቅህ እንዲያውም ከዛ ይበልጣል። በጣም ነው የምወደው መዓ ነቢይ የሚለው ደርሳችን እሁድ እሁድ የሚሰጠው፣ ምክንያቱም የነቢያችን ሰሒህ ሐዲስ ሆኖ ብዙ ትምህርት የሚሰጠን ነገር ስለሆነ እኔ እንደምወደው ውደዱት፣ እስቲ ውደዱትና ጥሩ አርእስት ነው፣ ጥሩ ፕሮግራም ነው፣ ጥሩ ደርስ ነው። ሁላችን በአንድ አመት እስቲ በየሳምንቱ 10 ሐዲስ በዚህ አይነት መግለጫ ከተገለጸ በአመት ስንት ሐዲስ ሊገለጽ ነውና ሁሉም በተግባር ባናውለውም በህይወታችን እየገባ ህይወታችን የሚያስተካክልን ብዙ ሐዲስ አለና እስቲ ሁላችን እንውደደው እያልኩ በዚህ ትምህርቴን ቆጨዋለሁ። ወልሐምዱሊላህ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ነገ በተፍሲር በዳሩ ቢላል እንገናኝ እላለሁ። ማይኩ ለወንድ።